ዲያብሎስ ነው። ብስጭትጭት ይበል እንጂ እኛም እንሰማለን፣ ሰባኪውም ይስበክ። በደንብ አጨብጭቡ ለኢየሱስ። ስጋ ቅር ሊለው ይችላል። ቅር ጊዜ ቅር ይበል ስጋ። ዓለምም እንዲህ አይነት ስብከት ደግሞ ከየት አመጣሽ ብላ አመጣችሁ ብላ ልትበሳጭ ትችላለች። የሚበሳጨው ይበሳጭ፣ ቅር ያለው ቅር ይበለው። እኛ ግን በኢየሱስ ደስ ይለናል። ደስ ያላችሁ አመስግኑት። ታውቃላችሁ፣ ሰይጣን እደፋሃለሁ ካለ ይደፋል፣ ምህረት የለውም። የእኛ አምላክ ግን እንዲህ ብታደርግ እንዲህ ትሆናለህ፣ ግን እምርሃለሁ የሚል አምላክ አለ። አሜን አትሉም ወጣቶች? እንዲህ ብታረግ እንዲህ ትሆናለህ፣ እንዲህ ብታረግ እንዲህ ትሆናለህ፣ እንዲህ ብታረግ እንዲህ ትሆናለህ፣ ንስሐ ብትገባ ደግሞ እምርሃለሁ። ኢየሱስ ሆይ ማረኝ በሉት ዛሬ። ኢየሱስ ሆይ ማረኝ፣ ኢየሱስ ሆይ ማረኝ። ሃሌሉያ። ተንኮል የሚባልን ነገር እግዚአብሔር ከሕይወታችን ነቅሎ በኢየሱስ ስም ይጣል። እስቲ ሁላችሁ በጌታ በኢየሱስ ስም ተንኮል የሚዘራ ሰይጣን ከነ ተንኮሉ ከነ ምኑ ከነ ኮተቱ በጌታ በኢየሱስ ክርስቶስ ስም ከኛ ሰፈር፣ ከኛ አካባቢ፣ ከኛ ሕይወት በጠቅላላ በኢየሱስ ስም በሉ፣ በኢየሱስ ስም። ሃሌሉያ፣ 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 ሃሌሉያ። ኢየሱስ የተባረከ ይሁን። እግዚአብሔር ሲናገር ሊረዳ ሲፈልግ፣ ሊረዳን እንደፈለገ የምታውቁት ተናገረ። ባይፈልግ ዝም ይላል። ሊረዳን ስለፈለገ እናመልከዋለን፣ እናመሰግናለን። ቢሾፕ ዳዊት እግዚአብሔርን ታዘው ስለተናገሩ እግዚአብሔር ይመስገን። እሺ፣ አሁንም ይቀጥላል። እግዚአብሔር ይናገር። ማታውቁት ሰባኪ ብዙዎቻችሁ አታውቁትም። ወደ ደቡብ ካሉት በስተቀር አዲስ ሰባኪ ዛሬ አምጥተናል። እግዚአብሔር የባረከው፣ በጣም እግዚአብሔር የሚጠቀምበት፣ ኢየሱስ ክርስቶስ ይባረክ። ቄስ በቀለ ቶጋ ከሐዋሳ ነው። ወደዚህ መጥቶ የእግዚአብሔር ቃል ያቀርባል። እግዚአብሔር ይባርክ። እንጸልያለን። ሃሌሉያ። ኢየሱስ አንተ ተናገር። ኢየሱስ ባሪያህን ቅባ። ጌታ ኢየሱስ ሆይ፣ የእኛንም ልብ ክፈት። ጌታ ኢየሱስ ሆይ፣ ቃልህ እንዳይነገር እንቅፋት የሚሆን በጠቅላላ በኢየሱስ ስም ድንጋይ የሆነ ልብ ካለ ዛሬ ኢየሱስ ሆይ ስበር። የተዘጋ በር ካለ ስበር፣ ክፈት። ጌታ ኢየሱስ ሆይ፣ ሃሌሉያ። ተመስገን፣ ተመስገን ኢየሱስ ተባረክ።
ጌታ ኢየሱስ ይመስገን። ሁላችሁም በክርስቶስ ኢየሱስ ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። እኔ ለዚህ የሚገባኝ ሰው አይደለሁም። እግዚአብሔር ግን ሰውን አይንቅም። አህያን ካልናቀ፣ አህያን ካልናቀ፣ አህያን ከተጠቀመ እኔ በሁለት እግር የቆምኩትን ሰው አይንቀኝም ብዬ አስባለሁ። አይንቀኝም ብዬ አስባለሁ። አይንቀኝም ብዬ አስባለሁ። እስኪ አመስግነን እንቀመጣለን። አንተ ተባረክ የሰማይ አምላክ፣ ጻድቅና ቅዱስ የዘላለም አባት አንተ ነህ። እኔ ደካማ ነኝ፣ ምንም መናገር አልችልም። ድዳ ነኝ፣ ደንቆሮ ነኝ። ኢየሱስ ይመስገን። በልባችሁ ጸልዩልኝ። እዛው እንደ ቆምን አንድ ቦታ ከእግዚአብሔር ቃል አነባለሁ። ዕብራውያን ምዕራፍ 11 እኔ ቅዱሳን በቆሙበት መሰዊያ ላይ፣ የእግዚአብሔር ሰዎች፣ ብዙ መስዋዕት የከፈሉ ሰዎች፣ ብዙ መከራ ያለፉ ሰዎች የቆሙበት መሰዊያ ላይ የሚቆም ሰው አይደለም። እንግዲህ በልባችሁ ትጸልዩልኛላችሁ። 11 ከቁጥር 7፣ ኖህም ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። ኢየሱስ ይመስገን። አረፍ እንላለን። ኢየሱስ ይመስገን። ኢየሱስ ይመስገን። እግዚአብሔር ስለ ጽድቅ አስተምሮናል። እንዴት ሆነን በእግዚአብሔር ቤት መኖር እንደሚገባን ተናግሮናል። ምን አይነት ሰዎችን እግዚአብሔር እንደሚፈልግ ነግሮናል። ለስጋ ሊከብደው ይችላል፣ መንፈስ ቅዱስ ግን ያስችለናል። ሃሌሉያ። እዚህ አሁን ባነበብነው መጽሐፍ ላይ ኖህም ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ። በዚህም ዓለምን ኮነነ። እግዚአብሔር ለብዙ ዘመናት በልቤ ያኖረው መልእክት ነው። እንግዲህ አንዳንድ ቦታዎችም ተናግሬያለሁ ይህንን መልእክት። እግዚአብሔር ግን ይህንን ድምፅ እንደሰማው ይህንን መልእክት እንድናገር ወደ ልቤ አምጥቷልና በጻድቁ ጽድቅ እንዳንኮነን እንጠንቀቅ በሚል ርዕስ ነው የምናገረው። በጻድቅ ጽድቅ፣ በጻድቅ ሰው ጽድቅ እንዳንኮነን እንጠንቀቅ። መጽሐፍ ቅዱሳችን እንዳያችሁት በዚህም ዓለምን ኮነነ ይላል። ጻድቅ ነው፣ እነርሱን ለማዳን እንጂ እነርሱን ለማጥፋት አይደለም። ጽድቅን የተከተለው፣ በቅድስና የተመላለሰው፣ በአንድ ቀን ስብከት 100 ዓመት የኖረው እነርሱን ለመኮነን፣ እነርሱን ኃጢአተኛ ለማድረግ አይደለም፣ እነርሱን ለማዳን ነው። ሰዎች ግን ሊሰሙት አልቻሉም፣ ሊታዘዙ አልቻሉም። በዛ ጽድቅ፣ በዛ ጽድቅ ለምን አልሰማችሁም? ለምን አልታዘዛችሁም? በሚል ኃጢአተኞች ሆኑ። ለራሱ ቅድስና ለራሱ ጽድቅ የኖረበት ኑሮ ሌላውን ኃጢአተኛ አደረገ። ሌላውን ኃጢአተኛ አደረገ። ሁለት ልጆች ነበሩ ገጠር እና አብረን ትምህርት ቤት እንማር ነበረና አንዱ ጭምተኛ፣ ብዙ መናገር መጫወት የማይፈልግ ነው። አንዱ ተጫዋች ነው። ሁለቱም ሰዎች ልጆች ትምህርት ቤት ይሄዳሉ። አንዱ ያው ጫወታ ስለማይፈልግ በጊዜ ተመልሶ ቶሎ ይመጣል። አንዱ ግን ጫወታ ስለሚወድ ያረፍዳል፣ እዛው ይቆያል፣ አምሽቶ ይመጣል። ከዛ ቤተሰቦቹ ማታ ይደበድቡታል፣ ይገርፉታል። ያ ሰው፣ ያ ልጅ ጠዋት ይወጣና ያኛውን አንተ እኮ ነው ያስገረፍከኝ ይለዋል። እኔን ያስገረፍከኝ፣ እኔን ያስደበደብከኝ እኮ አንተ ነህ። ለምን አብረን አምሽተን ብንመጣ ኖሮ እኔ እኮ አልገረፍም ነበር። አንተ ቀደም ብለህ በመምጣትህ ነው እኔ የተገረፍኩት አለው። ዛሬም ሁላችንም እኩል አይነት አካሄድ ብንሄድ ሌላ አማራጭ ይፈለጋል። ግን የሚቀደሱ ሰዎች አሉ። ግን የሚጾሙ ሰዎች አሉ። ግን የሚጸልዩ ሰዎች አሉ። ግን የሚቃትቱ ሰዎች አሉ። እነርሱ ለእኛ ሰበብ ናቸው። ሰበብ ናቸው ለእኛ እነርሱ። አዳምና ሔዋን ሁለቱም ጥፋት ነው የሰሩት። አማራጭ ተፈለገ።
አማራጭ ተፈለገ። ክርስቶስ እንዲመጣ ሆነ። አማራጭ ተፈለገ። የነነዌ ሰዎች እንዳሉ ነው ኃጢአት የሰሩት። ሰው ተፈለገ። ዮናስ እንዲሰብክላቸው እግዚአብሔር አስገደደ። ለምን? ጻድቅ የለምና በዛ መካከል ሁሉም ኃጢአተኛ ነውና ሰው ተፈለገ። ኃጢአተኞች በበዙበት ሁሉም ኃጢአተኛ ከሆነ እግዚአብሔር የሚያድንበት መንገድ ይፈልጋል። ግን ሰው አንዱ ጻድቅ ሆኖ አንዱ ኃጢአተኛ ከሆነ ወዮለት፣ ወዮለት። ኢየሱስ ይርዳን። በጻድቁ ጽድቅ እንዳንኮነን እንጠንቀቅ። ጻድቅ ለራሱ ጻድቅ ይመስላችኋል። ለራሱም ነው፣ ልክ ነው። ግን አንተን ደንበኛ ኃጢአተኛ እያደረገ ነው። የሚጾም ሰው ለራሱ ይጾማል። የማትጾመውን ሰው ኃጢአተኛ እያደረገ ነው። የሚያገለግል ሰው ያገለግላል። የማታገለግለውን ሰው ኃጢአተኛ እያደረገ ነው። እንዴት ያለ ሰው ነው አጠገብህ ያለው? እስኪ ፈትሸው፣ እየው። እንዴት ያለ ሰው ነው? እንዴት ያለ አገልጋይ ነው? ዮሐንስ ወንጌል ላይ ምዕራፍ 12 ላይ የእግዚአብሔር ቃል እንዲህ ይላል። ከቁጥር 1፣ ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። አልዓዛር ግን ከተቀመጡት አንዱ ነበር። ማርታ ግን ቆማ ታገለግል ነበር። ማርታ ቆማ ባታገለግል ኖሮ አልዓዛርን ግን አይባልም። አልዓዛርን ግን አይባልም። አልዓዛር ግን ከተቀመጡት አንዱ ነበር። አይከሰስም፣ ኃጢአተኛ አይባልም ነበር አልዓዛር። ሰበቧ ማርታ ናት። ሰበቧ ማርታ ናት። ክብር ሁሉ ለኢየሱስ ይሁን። ዘፍጥረት ምዕራፍ 4 ላይ፣ 4 ላይ ከቁጥር 4፣ እግዚአብሔርም ወደ አቤልና፣ ከላይ ያለው እናንተ ታውቁታላችሁ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔር ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅህ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ላይ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። ንስሐ መግባትን ረሳ እንጂ ሰውየው ነቅቷል። የቱ ጋር እንደተበላሸበት፣ የቱ ጋር እንደተበላሸበት ሰውየው ነቅቷል። የኔን መስዋዕት አማራጭ ቢያጣ ኢየሱስ ይቀበል ነበር፣ እግዚአብሔር ይቀበል ነበር። አማራጭ የተሻለ አቅርቤ የኔን መስዋዕት ያበላሸው አንተ አይደል? ና ሜዳ እንሂድ፣ ና ሜዳ እንሂድ። ለምን መስዋዕቴን አበላሸህ አንተ? የኔን መስዋዕት አማራጭ ቢያጣ ኖሮ እግዚአብሔር አማራጭ ቢያጣ ኖሮ ይቀበል ነበር። እንዳይቀበል ያረከው አንተ ነህ። የኔን መስዋዕት እንዳይቀበል ያረከው፣ የተሻለ ከሰቡ አቅርበህ መስዋዕቴን ያበላሸኸው አንተ ነህና እኔ ና ሜዳ እንሂድ አለው። በጻድቁ ጽድቅ እንዳንኮነን እንጠንቀቅ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! ጌታ ኢየሱስ ይመስገን። ሉቃስ ምዕራፍ 7 ላይ ከቁጥር 36፣ ኢየሱስ ይመስገን። ገጠር የቆጮ ቡላ አለ። ለዛ ብዙ ቅቤ አይፈለግም። ትንሽ ቅቤ ከተጨመረለት ወዲያው ያብረቀርቃል። ለምንድን ነው? የራሱ ቅባት አለውና።
ለእናንተ አሁን ብዙ ማብራሪያ መስጠት አያስፈልግም። ቅባቱ በውስጣችሁ አለ። ቅባቱ በውስጣችሁ ስላለ አግኝታችሁኛል። አሁን ወዴት እየሄድኩ እንደሆነ አግኝታችሁኛል አይደል? አግኝታችሁኛል። ቅባቱ አለ። ዝም ግን አትበል፣ ዝም አትበል። የሚያገለግለው ለራሱ ነው አትበል። አንተን ምን እያደረገ ለራሱ ትለዋለህ። አንተን ኃጢአተኛ እያደረገ፣ አንተን በደለኛ እያደረገ የሚጾመውን እያየ ዝም አትበል። እዚህ ላይ ጾም፣ አንተ መጾም አለብህ። አሊያ ለአንተ ሰበብ ነው። ሉቃስ ምዕራፍ 36 7 36 ላይ ከፈሪሳውያን አንዱ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊው ቤት ገብቶ በማዕድ ተቀመጠ። እነሆ በዚች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባ እግሩን ታርስ ጀመረች። ወደ 44ኛ ቁጥር ልውረድ። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያለህን? እኔ ወደ ቤትህ ገባሁ፣ ውሃስ እንኳ ለእግሬ አላቀረብህልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ ግን አልሳመኸኝም። እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራስህን ዘይት አልቀባህም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት የሚሰራልህ ጥቂት ይወዳል። ክብር ሁሉ ለኢየሱስ። ስምዖን ቁጭ ብሎ እግሩን ጠቅልሎ ከኢየሱስ ክርስቶስ ያወራል። ሴትዮ ግን ስራ ትሰራለች። ያቺ ኃጢአተኛ የተባለች ሴትዮ መጥታ እንባ ታፈሳለች፣ በእንባ እግሩን ታረሳለች፣ በፀጉሯ ታበሳለች፣ ሽቶ ትቀባለች፣ ታገለግላለች። ስምዖን ኢየሱስን ይታዘባል፣ ኢየሱስ ስምዖንን ይታዘባል። ስምዖን ኃጢአተኛ ናትና እንዴት አያውቃትም ነቢይ እንኳ አይደለም ብሎ ይታዘባል። ኢየሱስ ምነው ይህችን ሴት እንኳን አይቶ አይንቀሳቀስም ብሎ ይታዝበዋል። ይታዝበዋል፣ ይታዝበዋል። እሷን አይቶ እንኳን አይንቀሳቀስም። የጠራው ሰው እግሩን አጥፎ ቁጭ ብሎ ወሬ ያወራል። እሷን አይቶ እንኳን አይነቃም፣ አይንቀሳቀስም ነበር። ምንም አላረክልኝም፣ እንኳን ሽቶ ዘይት አልቀባኸኝም። ኢየሱስ ይመስገን። ሃሌሉያ። ጉድ አረገችው ስምዖንን። ስምዖንን በገዛ ቤቱ ኮነነችው፣ ኃጢአተኛ አረገችው፣ በደለኛ አረገችው። ጋብዞ ወደ ቤቱ አምጥቶ ጉድ ሆነ። ማገልገል ሲገባው ቁጭ ብሎ ወሬ ያወራል። ኢየሱስ ይርዳን፣ ኢየሱስ ይርዳን። ሃሌሉያ ሃሌሉያ። የሎጥ ሚስትም እንደሱ ነው የሆነችው። የሎጥ ሚስትም እንደሱ ነው። 19 ላይ እናንተ ታነቡታላችሁ መጽሐፉ ከቁጥር 3 መላእክቶች ገቡ። ሎጥ ቅጣ ሲጠፈጥፍ ሴትዮ ቁጭ ብላ ታያለች፣ ቁጭ ብላ ታያለች። መጨረሻ ግን የጨው ሐውልት ሆነች። ሰበቧ ማን ነው? ባሏ ነው። ሰበቧ ባሏ ነው። እሱ